እዚህ ጋር ጥያቄ አለ። ልብ ብለን ነቅተን ልናስብበት የሚገባ ነገር አለ። እሱም በአሁኑ ጊዜ በምላስ ቀላል የሆነው ዑለሞችን የማዋረድ ተግባር ነው። የቀደሙን ያለፉት ዑለሞች ይሄ ነው ስራ ላይ ጥያቄ የሚያጠለሸው። በእርግጥ አንዳንድ የቀደምት ዑለሞች የዑለማን ክብር ማዋረድ ልክ እንደ ተመረዘ ስጋ እንደመመገብ ነው ብለዋል። ዑለሞችን መጥላት፣ ዑለሞችን መሳደብ፣ አላህ ጋር ካላቸው ቦታ አንጻር እነሱን ማንቋሸሽ ወንጀሉ ከባድ መሆኑ የታወቀ ነው። በአሁኑ ጊዜ በብዙ ሰዎች ላይ በዑለሞች ላይ ምላስ ለማርዘም በጣም ቀሏል። እከሌ ሽርክ ሰሪ ነው፣ እከሌ ቢድዓ ሰሪ ነው፣ እከሌ አቂዳው የተበላሸ ነው እየተባለ ዑለሞችን ማዋረድ በጣም ቀሏል። ናና አንተ ሰውን ቦታ የምትሰጠው አንተ ማን ሆነህ ነው? ይሄ ስለ ኢማም ኢብን ሐጀር ያወራል፣ ስለ ነወዊ ያወራል፣ ስለ አስዩጥ ያወራል፣ ስለ ሐፊዝ ሰኻዊ ያወራል፣ ስለ ተለያዩ ዓሊሞች ያወራል። ማን ሆኖ ነው ስለ ዓሊሞች የሚያወራው? አንተ ማን ሆነህ ነው እነዚህ ትላልቅ ዓሊሞችን የምትነካው ስትለው እነሱም ወንዶች እኛም ወንዶች ነን ይልሃል። ወንድነት የሚለካው በምንድን ነው? የወንድነት መለኪያ በጡንቻ ነው እንዴ ወይስ ምላስን በማርዘም? ወንድነት ብሎ ማለት ልብን በእውነት ላይ መቆጣጠር፣ ወደ አላህ በሙሉ ልብ መዞር ነው። ኢማሙ ሻፊ በሐዲስ ከቁርአን ማብራሪያ አድርገው ይሄ ሱና ነው ብለዋል። አንደኛው ይነሳና እኔ ለዚህ ነገር የሚቃረን ሐሳብ አለኝ ይላል። ነገር ግን አንተ ማነህ በለው። ከዛም እሱ እንዴ ለሁሉም ሰው እኮ የሚቀበሉትና የማይቀበሉት ንግግር አለ። አዎ፣ ግን ማነህ ንግግር የምትቀበልና የማትቀበል? አዎ፣ እኛም ከኢማሙ ማሊክ ደርሶናል። ሁሉም ሰው ከንግግሩ የሚቀበሉትና የማይቀበሉት ንግግር አለ የቀብር ባለቤት ሲቀር። ነገር ግን ማን ነው የመቀበልና ያለመቀበል መብት ያለው? ደረጃቸው ከፍ ያሉ ሰዎች ዓሊሞች ከአኳዮቻቸው ጋር መቀበልና ያለመቀበል መብት አላቸው። ያኛውማ በነፍሱ ወደ ተመቸው የሚያዘነብለው እንደፈለገ የሚሆነው ከኢኽላሱ ጋር ተጋጭቶበታል ማለት ነው። ያለማጥራት ትክክለኛ መንስኤው የበላይነትን መውደድ ነው። የበላይነትን መውደድ ልብሱን ቀይሮ በኢኽላስ ይመጣብሃል። ሰውየውን ትመጣና ዱንያ ችላ ብያለሁ፣ በዲን ጉዳይ ደግሞ አላህና መልእክተኛውን የምፈልገው ቁርአን ሐዲስ፣ ቁርአን ሐዲስ ይላል። አው ትክክል ብለሃል። ነፍስያ በሌላ በኩል ትመጣና መጥፎዋ በመጥፎ መታዘው ነፍስያ መርዝ በማር ቀላቅላ ታቀርብለታለች። ሐዲስና ቁርአን ነው የምትፈልገው አይደል? እና ይሄ ኢማም መዝሀብ ምናምን የሚባል ነገር ምን ያደርግልሃል ትለዋለች። እኚህ ዓሊሞች ላይ ራሱን ማርዘም ይጀምራል። ከፍ ከፍ እያለ ሰሓቦች ሐሰን፣ ሁሴን እነሱ ምንድን ናቸው ማለት ይጀምራል። ምን ነበረው ጥያቄው? እዛ ዓሊሞች ከፍ ከፍ እያለ ሄዶ ዓሊሞችን እስከ መሳደብ ከሚያደርሰው ጥያቄውን እዚሁ ባስቀረው በዓሊሞች መፍትሄ ታገኝ ነበር። ከዛ እየቀጠለ እየቀጠለ ሄደና ሁሴን ማን ነው? አንተም መልካም ስራና እንደ አህለል በይት እንደ ሁሴን ትሆናለህ ይልሃል።